እንኳን ሰላም መጣችሁ። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋ ያለ ሰላም መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ሙሉውን አይታችሁ ለመጠቀም ፈጣሪ ትዕግስቱን ይስጣችሁ። ሙሉውን ለማየት አይታችሁ ተጠቅማችሁ ደግሞ ለውጥ እንድታገኙ ፈጣሪ ያግዛችሁ። ከሁሉም የሚበልጠው ፈጣሪ ስለሆነ ማለት ነው። እኔ ሰርቼ አመጣሁት፣ እናንተ ደግሞ አይታችሁ ትጠቀማላችሁ ማለት ነው። እና እኔ የተስማማኝን ይዤ መጥቻለሁ። እንግዲህ እርግጠኛ ሁኜ የምነግራችሁ ለሁሉም ጠጉር ስለሚስማማ ለሁላችሁም እንደሚስማማችሁ ተስፋ አደርጋለሁ። የት ከግንባር ያለውን ጠጉር የፊቱን ፎቶ ታስገባላችሁ። እውነት ነው ግን ነው የምትሉት፣ በጣም ሄደ ከሚባለው በላይ በጣም ግንባሬ ምንድን ነው የሚባለው ሙጥጥ ያለ ነበረ። ምንድን ነው የሚባለው ባራ ምናምን ይሄን በጣም ጥምጣም ጠመጥም ነበር። እርግጥ አሁንም እጠመጥማለሁኝ። በፊት ግን እንክብካቤ ምናምን አልንከባከበውም ነበረ። ፈጣሪ ይስጣቸው። እንግዲህ እዚህ ስራ ቦታዬ እነሱ ሲጠቀሙት ጠይቄ ነው እኔም መጠቀም የጀመርኩት። ግን ለውጥ አምጥቷል። ፈጣሪ ክብሩ ይስፋ ማለት ነው። እናንተም ብትጠቀሙት አሪፍና በጣም ቆንጆ የሆነ ለውጥ ታገኛላችሁ። በነገራችን ላይ እኔ ያሳየኋችሁ ከግንባሬ ስለሆነ ነው እንጂ ለሙሉ ጠጉር ነው የሚሆነው። ለሳሳ ጠጉር እንግዲህ ይሄን እንዲበቅል የሚያግዝ ስለሆነ ለሳሳ ጠጉር ለማንኛውም ይሆናል። እና ሌላ ደግሞ ልነግራችሁ የምፈልገው የኔ ጠጉር በቪዲዮ ስታዩት በጣም ብዙ መስሏችሁ ሊታይ ይችላል። ግን የኔ ጠጉር ስስ የሚባል ነው። ሲተኮስ ስስ ነው። ሳይተኮስ ግን እንደዚህ እንዳበሻ ጠጉር ሲታይ ጥሩ ነው ይመስላል እንጂ ማለት ነው። ከግንባሬ ደግሞ አሁን ሙሊት ብሎ በጣም ሊታያችሁ ይችላል። በደንብ ሙሊት ያለ አይደለም። እውነቱን ለመናገር ያው ትንሽ ከፊቱ በጣም 2-3 እጥፍ የተሻለ ነው። ፈጣሪ የተመሰገነ ይሁን። ወሬ አታብዢ የምትሉ ልጆች ያላችሁ መግቢያው ላይ ማለት ነው። መጀመሪያ ካልነገርኳችሁ ገብታችሁ ቪዲዮን አይታችሁ አወጣችሁ እኮ ምኑን ለውጥ አገኛችሁ፣ እንዴት እንደሰራሁት፣ እንዴት እንደተጠቀምኩት ለውጡን ካላያችሁ ለዛ እያልኩ ነው ፎቶ ምናምን ማስገባላችሁ ለውጡን እንድታዩ ስለምፈልግ ማለት ነው። እና እስቲ አሰራሩንም አጠቃቀሙንም አብረን እናያለን ማለት ነው። ትዕግስት ያስፈልጋል ግን ለመጠቀም አንድ ቀን ሁለት ቀን ተጠቅማችሁ አይደለም የምትተውት። እስቲ በቅል ጠጉራችሁ ተጠቀሙት ሙሉውን ማለት ነው። ወደ አሰራሩ እንሂድ። በዋናነት አንደኛው ይሄ ነው። ሁሉንም ነው የምደባላልቋቸው አሁን ላይ። አንደኛው ዋናና ዋናው ሌሎቹ እንኳን ባይኖሯችሁ ይሄ እንደ አንደኛ ያዙልኝ፣ እንደ አንደኛ ማለት ነው። በአንደኛ ደረጃ ይሄን ያዙልኝ። ይሄ ከምነግራችሁ በላይ ነው። ቅባት አለው፣ የሚሸጥ ቅባት ማለት ነው። ሱቅ ላይ መግዛት ከፈለጋችሁ ቅባት ታረጋላችሁ። ቅድም ያያችሁት እርጥብ ነበረ። አሁን ደግሞ አደረቀውት ማለት ነው። አድርቄው ነው በፕላስቲክ አድርጌ ከፍሪጁ ከላይ ነው ያረኩት። እናንተም እንደዛ አድርጋችሁ አድርቁት፣ ውጭ ፀሐይ ላይ ሳይሆን ማለት ነው። ከዛ ይህንን ሰባብሬ ብረት ድስቴ ውስጥ አስገባለሁ። የምጨምራቸውን ሁሉንም ታያላችሁ ማለት ነው። በትዕግስት የምትሰሩት አንድ ቀን ለመስራት ወይም ደግሞ ይሄ ደርቆ ስትሰሩ ድረስ ነው እንጂ ከዛ ከሰራችሁት በኋላ ለብዙ ጊዜ ነው የሚቀመጠው። ሁሉንም ውሃዎችን ብቻ ሁሉን እንደባልቃችሁ አሁን ማሳያችሁን ለብዙ ጊዜ ነው የሚቀመጠው። በነገራችን ላይ በዚሁ አያይዤ ልነግራችሁ የምፈልግ አሁን የምጨማምራቸውንም ይህንንም ሁሉንም እኔ በውሃ ነው የምሰራው። እናንተ ግን በቅባት ወይ በ coconut oil ወይም ደግሞ በዘይት፣ ዘይት ዘይቱን የሚሉት በወይራ ዘይት ማለት ነው በእኛ ሀገር፣ በሱ መጠቀም ትችላላችሁ። ይሄ ማለት ጥቁር አዝሙድ ነው። በባለፈው ልጆች ስጠይቁ ነበረ፣ በደንብ አይታይም አላቅም። ብቻ ከዚህ ቀደም ብዙ ልጆች ትጠይቃላችሁ። ትዕግስት ኑራችሁ ቪዲዮ ሙሉን ስለማታዩት ይመስለኛል። ስትቀቢ አታሳይ የምትሉ ልጆች አላችሁ። ግን እኔ መልስ አልሰጣችሁም ለእናንተ አይቼ ዝም ነው የምለው። ምክንያቱም ትዕግስት ስለ እንትን ሙሉውን ስለማታዩት ይመስለኛል። ወይ ከፍታችሁት እንግዲህ ሲጠሯችሁ ምናምን በመሀል ይህን ማሳየው አይታያችሁም፣ ሳታዩት ያልፋል ማለት ነው። ይሄ ደግሞ ዋነኛ በሉት። ይሄም በጣም አሪፍ ነው። ይሄ ከሌላችሁ አሁን የማሳያችሁ የስጋ መጥበሻ ነው። በነገራችን ላይ ስሙን ተናገሪ ብላችሁኛል። የቅርንፉድ ነው። የስጋ መጥበሻ ከሌላችሁ ይህም ብቻ ራሱ ተጠቀሙ። አሁን ማሳያችሁን ብቻ ራሱ ጠጉር ላይ በጣም ብዙ ለውጥ ያመጣል፣ ግን ትዕግስት ያስፈልጋል። እነዚህን አሁን ያደባለቀዋቸውን ሙሉውን በቅባት እንዳልኳችሁ መስራት ትችላላችሁ ማለት ነው። እኔ ግን በውሃ ነው የምሰራው። ለምንድን ነው በውሃ የምትሰሪው ካላችሁኝ እኔ የሚመቸኝ በውሃ ነው። ብዙ ጊዜ ይቀመጣል፣ አይበላሽም። በቅባቱም አይበላሽም፣ ብዙ ጊዜ ይቀመጣል። ግን በውሃው ጧት ተጠቅሜው ሙሉ ቀን ነው ሙሉበት። ትንሽዬ ሽታ አለው። ሽታው ግን በጣም ነው ደስ የሚለው።
ሶስት ሁለት ሙሊት ያለና ያኔ አንድ ደግሞ ትንሽ ገመስ ያለ ነው ማረግበት። እናንተ እንደምታንተከትኩት መጠን ነውና ትንሽ ላወጣው ስል ያላሳየኋችሁ አለ ጨምሬ ያለው ሌላ ውሃ ማለት ነው። ምክንያቱም አጥሮብኝ ማለት ነው። እናንተም በደንብ እንዲተከተክ ውሃውን በዛ ታረጉትና ይንተክተክ። ደግሞ ይሄ ሽታ ቤት ውስጥ ምናምን ይረብሻል ብላችሁ ካስባችሁ በጣም ቆንጆ ሽታ ነው የሚሸተው። ሽታው የስጋ መጥበሻው እንደ እርጥብ ሆኖ እንዳለው አይደለም። ብቻ ሲደርቅና ይሄ ሶስቱ ሲደባለቅ ነው ስልቃ ነው በጣም ነው ደስ የሚለው። እና አሰሪዎቻችሁ ጥሩ ከሆኑ ራሱ ለእነሱም ስጧቸው። እንደዚህ ያደርጋለሁ። እሳቱን እንደዚህ በጣም ቀንሼ እንደዚህ ነው የማደርገው ማለት ነው። ቀስ ብሎ እንዲፈላ ስለምፈልግ በቅባትም ከሆነ የምትጠቀሙት አጠቃቀሙ ልክ እንደዚህ ነው የምትሰሩት። ቀስ አድርጋችሁ ቀንሱት። ጥዳችሁት ወዲያና ወዲህ ብትሄዱ የዚህ አይነት ብረት ድስት ከሆነ ያላችሁ እንፋሎቱ ስለሚወጣ ችግር አያመጣባችሁም። ያኔ ግንፍል ግንፍል ነው ምናምን ነገር አይልም ማለት ነው። ጠገቡ እንኳን ባትኖሩ ለምን እንደዛ እንዳልኩ ታውቃላችሁ? ይሄን ጽጄው ስራ እየሰራው ነበረ። አሁን ተንተክትኮ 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 ይሄንን መስሏል ማለት ነው። እንግዲህ ይብረድና ደግሞ ቅዝቅዝ ይበልና ከፍቱን እንደዚህ ቆይ ላሳያችኋለሁ። ከፈት አድርጌ ተወዋለሁ እሳቱን አጥፍቼ ማለት ነው። ለምንድነው እንደዛ አድርጌ የምተው? እንዲቀዘቅዝ ራሱ ማለት ነው። እስቲቀዘቅዝ ድረስ እንደዚህ ነው የምተው። እናንተም እንደዚህ ተውት። ክፍቱን መተው ትችላላችሁ፣ ሽታው እንዲወጣ ከፈለጋችሁ በደንብ ቤቱን እንትን እንዲላችሁ። ከዛ አጠለዋለሁ ማለት ነው። እንግዲህ እናያለን ደግሞ እየተጠቀምነው ከዚህ ከውሃው ላይ ራሱ ቅባትን ጨምር። ሁልጊዜ የምንጠቀመው ቅባት ካላችሁ ጨምሩ፣ ችግር የለውም እሱ። እንደውም መጀመሪያ ጠጉራችሁን ቅባት ተቀቡትና ወይም ደግሞ ያኔ ጠጉራችሁ ላይ የምተውትን ማለት ነው ማንኛውንም ቅባት ጠጉራችሁ ላይ ሁሌ የምትጠቀሙትን ተጠቅማችሁ የምተውትን ታጥባችሁ ከወጣችሁ በኋላ ማለት ነው ይሄንን ተቀብታችሁት ሳምንት መቆየት ትችላላችሁ። ጠጉራችሁ ላይ በቀን በቀን ብዙ ውሃ ስለማትጠቀሙ ቆይኔ ስቀቡ ታያላችሁ፣ ኮለል ኮለል ስለሚልባችሁ በጣም ትንሽዬ ስለሆነ የምትነፉት ለዛ ብዙ ጊዜ ነው የሚቆይ። ይሄ ቢያንስ አንድ ወር ይቆያል እኔ ጋ ማለት ነው። እና አንድ ወር ይቆያል። ያኔ ትንሽ ትንሽ ነው የሚያስፈልጋችሁ፣ ግን ስትጠቀሙ እየተጠቀምኩ ባሳየ የተሻለ ይመስለኛል። ይሄ ወደ ስር ያለውን አታርጉት፣ መንፊያችሁ ስርስሩ ጠጉራችሁ ላይ እንዳይቀር ይበቃችኋል። ይሄ ሆ ማለት ነው። ስለዚህ አሁን ደግሞ የተቀባሁት አብረን የምናየው ይሆናል ማለት ነው። እንግዲህ እናንተ ባላችሁ ነው የምትጠቀሙት። ይሄ መስታወት ስናጸዳ የምናጸዳበት እሱ በየሁሉም ቤት ስለማይጠፋ በዛ ማድረግ ትችላላችሁ። ይህን ከአንገታችሁ ለጥላችሁ አትታጠቡበት፣ ለመርጫ ብቻ ነው። ለብዙ ጊዜ ነው የሚሆነው ብያችኋለሁ። የሚጠቅመውም እንደዛ ነው። አንድ ጊዜ ርጭት አድርጋችሁ ስለተዋችሁ ሳይሆን ለብዙ ጊዜ እንደዚህ ያረጋችሁ ጠጉራችሁ ላይ ወደዚያ እንሂድ እስቲ። አሁን መተናል። እንግዲህ ጠጉሬን ዛሬ ለቅቄ አልመጣሁም። ለቅቄ አልመጣሁበትም። ዋናው እንዲታይ የፈለግኩት የግንባሬ ነው። ሁሉ ጊዜ ግን ቀድጄ ስለማስይዘው ቆይ አሁን አሳያችኋለሁ ስቀባ እንትን ያለ ነው። እዛ ላይ ደግሞ በደንብ ጥብቅ አድርጌ አይደለም ያስያዝኩት፣ እሱንም ማሳያችሁ ይሆናል። ትዕግስት ኑሯችሁ ከቆያችሁ ማለት ነው። ይሄን ይመስላል እንግዲህ ይሄንን ቃስ አድርጌ በጣም ብዙ ሳላረግ ነው የምቀባ። አሁን በዛ አድርጌ እንደዚህ በደንብ ተቶሎ ርጭት ርጭት የማደርገው ለእናንተ እንዲታያችሁ ነው፣ ውሃው ምናምን እንድታዩት ማለት ነው። አንዳንድ ልጆች ጥያቄ ስለሚጠይቁኝ ማለት ነው ለእነሱ እንዲመለስላችሁ ስለምፈልግ ነው። ከዛ ይሄን ቃስ እያረጋችሁ ሙሉውን ስርስሩን ከቀባችሁት በኋላ ታሹታላችሁ። ትንሽ ማሳጅ፣ ቅባትም ካላችሁ ቅባት አድርጉበት። የኔ ጠጉሬ እንደምታዩት ይሄ ድርቅ ያለ ነው። ጠጉሬ ላይ የምተዋቸው ቅባቶች ብዙ የለኝም አሁን ላይ፣ ያው ሰሞኑን ወጥቼ ካላመጣው ማለት ነው። አለ ግን እሱን ለምን እንደሆነ እየተጠቀምኩት አይደለም። ይሄን እየሰራው ስለሆነም ጊዜም ስላላገኘው መሰለኝ ብቻ እንዳይደርቅ ጠጉራችሁ ተንከባከቡት። በደንብ አድርጋችሁ ማሳጅ አድርጉት። ደግሞ ይሄ ውርድ ውርድ የሚለው ውሃ እንትን እንዲላችሁ ጠጉራችሁ ረዘም ያለ ከሆነ የጠጉራችሁ በጫፉ እንደዚህ አድርጋችሁ መያዝ ትችላላችሁ። ያው እኔ ቪዲዮ ላይ ስለማይመቸኝ አንዳንድ እንትን ስለሚገባ ለዛ እንትን በማለት ነው። ሌላ ደግሞ ስትቀቡ ይህንን ስትቀቡ ትንሽ ከአንገታችሁ ለጥ ብላችሁ ማድረግ ትችላላችሁ። መርጨት ማለት ነው ወደ ቴሆ እንዲፈስ። እዛ ላይ ደግሞ ስትወጡ ስራ ልትወጡ ያኔ ቤት የምትውሉ ልጆች ማለት ነው እንደኔ የኔ አይነቶች ከሆናችሁ ጠዋት ላይ ወደ ስራ ሳትገቡ ሌሊት ለብሳችሁት ያደራችሁ ልብስ አለ አይደል የምትቀይሩት፣ እሱ እንደለበሳችሁ እዛው ተጣጥባችሁ ምናምን ስጨራርሱ ይሄን ተቀብታችሁት ከዛ ልብሱን ቀይሩት ማለት ነው። ይሄ ስትረጩ ትንሽ ደቂቃ እስቲረስ ጠጉራችሁ ኮለል ኮለል ስለሚል የዚህ ሆው ላይ እንትን እንዳይልባችሁ ማለት ነው። እርግጥ ሽታ መጥፎ ሽታ የለውም። በጣም ነው ደስ የሚለው እውነት ማርያምን እኔ በጣም ነው የወደድኩት ሽታው ለምን እንደሆነ ጫፍ ጫፉን ሁላ እጠቀመዋለሁ አንዳንድ ጊዜ ሽታው ደስ ስለሚለኝ ማለት ነው። ጫፍ ጫፉ የለው ጠጉራችሁ ቢነካ ችግር የለውም። ግን ዋና ዋናው ዋናው ነገሩ ስርስሩ ነው የምትጠቀሙት። ይህንን የግንባራችሁን አካባቢም መጠቀም አለባችሁ።
Vicks ነው የሚባለው። ይሄ እንትን የሚለው ነገር እሱ ካላችሁ እሱን መጠቀም ትችላላችሁ። አብራችሁ አቀልጣችሁት እሳት ላይ ግን ይህም ብቻውን በተከታታይ ለአንድ ወር እንኳን ይሄ እኔ የሰራሁትን ያህል ከሰራችሁ በተከታታይ ተጠቀሙት። ሌላው ደግሞ ይህን እስክናደርቅ ድረስ ጊዜ የለንም ካላችሁ ሳይደርቅም መስራት ትችላላችሁ። እኛ ግቢያችን ስላለ ቆርጬው አድርቄው ነው እየሰራሁት ያለሁት። ሌላ ደግሞ ዘብዝፋችሁን መጠቀም ትችላላችሁ። ከዚህ ቀደም እኔ ተጠቅሜዋለሁ። ከአንድ ወር በላይ ነው የተጠቀምኩት። ያለ ጊዜም ያ ጊዜ ስጠቀም በጣም ብዙ ነበር። ሌላ ቅጠሎችም ነበሩ ልጆቹ አንጥተው ስለነበር እዚህ ቤት ስለሚጠቀሙት ማለት ነው። እነዛንም ጨማምሬ ነው የሰራሁት። ለ2 ቀን ከምናምን ትቼው ነበረ ዘብዝፌ ማለት ነው። እንደዛ ተዘብዝቦ ቢቀመጥም አይበላሽም። እንደዛ ዘብዝፌ ነው የተጠቀምኩት። እንደምታዩት እንግዲህ ለውጡን እናንተ ፍረዱ። በተለይ በፊት አካባቢ የምታውቁ ልጆች እንትን በሉ ማለት ነው። ፍርድ ለእናንተ። እስቲ እንደዚህ በእጄ ብድግ ብድግ እያረኩት ለማሳየት እሞክራለሁኝ። ይህንን ይመስላል እህቶቼ፣ ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለ ሁሉ ነገር አመሰግናለሁ። እንግዲህ ፈቅዳችሁ ወዳችሁ መጥታችሁ እያያችሁ ነውና እናንተ ለውጥ እናገኛለን እንጠቀማለን ብላችሁ መታችኋና ፈጣሪ ደግሞ ተጠቅማችሁ ለውጥ እንድታሳዩ እንድታዩበት መታችሁ እንድታመሰግኑኝ ያርግልኝ። እኔ ያየሁትን ለውጥ ለእናንተ አሳይቻለሁና ማለት ነው። ለእናንተም ለውጥ ያሳያችሁ ነው የምለው። ሌላው ደግሞ እንግዲህ ምንድን ነው ጠጉርሽን አሳይን፣ የኋላ ጠጉርሽን አንድ ሰው ነው የጠየቀኝ። ግን የሆነ ላይ በላይ ብዙ ጊዜ ጠይቀሽኛል እህቴ፣ አብሽሬ በሚቀጥለው ቪዲዮ ስሰራ እንደዚህ ሳላስይዘው ለቅቄው እኩል መሆኑን አይደል የፈለግሽው ማየት የፈለግሽው የኋላዬና የእንትን እኩል መሆኑን ነው። እሱን አሳይሻለሁ። እንግዲህ ይህን ይመስላል የግንባሬ ጠጉር ማለት ነው። እግዚአብሔር ይመስገን ትንሽ እንደዚህ አስተኝቼዋለሁ። እርግጥ እውነቱን ለመናገር ግን ቆይ ላሳያችሁ ደግሞ ሌላ ነገር እንዳይመስላችሁ እና አስተኝቼዋለሁ። ቆዳዬ ብድግ ብድግ ሲል መቼም ይታያችኋል። እና ይህን ይመስላል። እና ያን አሳይን ያልሽውን ልጅ አሳይሻለሁ። እኔ በጣም ካስቸገረኝ ከጠጉሬ አስቸግሮኝ የነበረው አናቴ ነው የሚባል ይሄ ወደ ኋላ ያለው እሱ ላይ በጣም ክርድድ ብሎ ናጥሮ አስቸግሮኝ ነበር። እሱ አሁን ላይ ፈጣሪ ተመሰገነ ይሁን ጥሩ ሆኗል። ጥያቄውን ለጠየቅሽ ልጅ ማለት ነው። ያንንም አሳይን፣ የኋላ ጠጉርሽን አሳይን፣ የግንባርሽ ብቻ ከሆነስ ያንቺ ረዥሙ ጠጉር ብለሽኝ ስለጠየቅሽ ነው። ከዚህ ቀደም ያላያችሁ ከሆናችሁ ገና ዛሬ የመጣችሁ ልጆች ከሆናችሁ ደግሞ ከዚህ በፊት የሰራኋቸውን አሉና እነዛንም ለማየት ሞክሩ። እነዛ ከዚህ ቀደም የሰራኋቸውን እየተጠቀማችኋቸው ያላችሁ ከዚህ በፊት የተጠቀማችኋቸው የተስማማችሁ ልጆች ካላችሁ ከዚህ ጋር በአንድ ላይ መቀላቀል ትችላላችሁ፣ ሁሉንም ማለት ነው። እኔ ስለምጠቀሙ የተስማማኝን ነገር ስለሆነ ወደ እናንተ ይዤ የምመጣው ማለት ነው። ባላችሁበት ፈጣሪ እናንተንም እኔንም ሰላም ያርግ።